ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ኢንሻአላህ ዛሬም ደግሞ በተለመደው ኢንሻአላህ የነቢያት ታሪክ ክፍል 20 ይዤ መጥቻለሁ። አህባቢ ቪዲዮውን በ like እና በ share በ comment አበረታቱኝ ማለት ነው። ኢንሻአላህ ወደ ታሪኬ እቀጥላለሁ። የዛሬው ታሪኬ ነቢዩላህ ኢብራሂም ዓለይሂ ሰላም ነው። ኢብራሂም ኢብን ተሳርህ፣ አዛር ኢብን ሳሩህ ኢብን ናኡር ኢብን ፋሊክ ኢብን አቢር ኢብን ሻሊህ ኢብን አርፈክሸዝ ኢብን ሳም ኢብን ኑህ እኚህ የነቢይ ናቸው። የዛሬ እንግዳችን ኢብራሂም ኡሉል አዝም ከተባሉት ከአምስቱ ከበረት ነቢያቶች አንዱ ናቸው። ኢብራሂም ከጣዖት አምላኪያን ቤተሰቦች ነው የተወለዱት። አንዱ ድንጋይ ጠርቦ ያመልካል፣ ከፊሉ ፀሐይንና ኮከብን ያመልካል፣ ሌላው ደግሞ ንጉሶች ያመልካል። በዚህ የድንቁርና ዘመን ኢብራሂም ገና በልጅነታቸው ነበር የሰው ጅልነት የሚያስገርማቸው። ከምንም በላይ የሚገረመው የኢብዬ አባት ነበረ። ለከተማይቱ ሕዝብ የተለያዩ ጣዖታትን እየሰራ የሚሸጥላቸው። በዚህም የተነሳ የነ ኢብራሂም ቤተሰብ እጅጉን የተከበሩ ነበሩ። በዚች ድንቁርና በተጠናወታት ባቢሎን በምትባል ከተማ ኢብራሂም ከጣዖታት ሁሉ ታቅበው አደጉ። አሁን አሁን ኢብራሂም በጣም ማሰላሰል ጀምረዋል። ኢብራሂም ብቻውን ቁጭ ብሎ እንዴት አባቴ ከእንጨትና ከድንጋይ እየጠረበ የሚሸጠውን ግዑዝ ነገር ሰው ያመልከዋል? ሰው ጤነኛ አይደለም እንዴ? አይ አይ ነገሩ እንኳን እንዲህ አይሆንም። በእርግጠኝነት ጌታ ማለት ፍጥረታትን ይፈጥራል እንጂ ፍጥረታት እሱን አይፈጥሩትም። እሺ ከነዚህ አማልክት ምንም አይጠቅሙም አይጎዱም ካልኩ ታዲያ ፈጣሪ የት አለ? ራሱስ ማን ነው? በማለት ያሰላስላል። ከዕለታት አንድ ቀን ኢብራሂም ዓለይሂ ሰላም እንደተለምዷቸው ቤታቸውን ቁጭ ብለው ስለ ፈጣሪ ማንነትና ማንነት እያሰላሰሉ ሳለ ድንገት ዓይናቸው ጨለማ ውስጥ በሚምዘገዘግ ኮከብ ላይ አረፈ። ኢብራሂምም ድምፃቸውን ከፍ አድርገው ይኸው ጌታዬን አገኘሁ። አዎ ጌታዬ በሰው እጅ አይፈጠርም፣ እንደ ጣዖታትም ወድቆ አይሰበርም አሉ። በጣም ተደሰተ። ከደስታውም ብዛት ከነዚያ ኮከብ ሌሊቱን ሙሉ ሲሰግድ አደረ። በዚያ ሌሊት ትክክለኛውን ጌታ እንዳገኘ ለሕዝቡ ሁሉ ተናገረ። ሌሊቱን ሲሰግድ ካነጋ በኋላ ድንገት ጠዋት ላይ ቀና ሲል ያ ጌታ የመሰለው ኮከብ በብርሃን ተሸፍኖ ጠለቀ። አሃ አሁን ማታውን ሙሉ ሲሰግድ ያሳለፈው ለትክክለኛ ጌታ እንዳልሆነ ተገነዘበ። ከዚያም እኔ ጠላቂዎችን አልወድም አለ። ኢብራሂም አሁን ግን ተስፋ አልቆረጠም። ጌታውን ፍለጋ ዳግም አጠናክሮ ቀጥሏል። ሁለተኛውም ቀን ኢብራሂም በማታ ብቻውን ቁጭ ብሎ ስለ ጌታው እያሰላሰለ ሳለ ወደ ላይ ቀና ሲል የሰማዩን ጽልመት በብርሃኑ የገፈፈ ውብ ጨረቃ ተመለከተ። አሁን ትንሽ ከመጀመሪያው ረጋ አለና ትክክለኛ ጌታዬማ ይህ ነው፣ እንዴት ግን እስካሁን አላየሁትም ሲል ከራሱ አወራ። የዛሬዋን ግን እንደ ትናንቱ እየሰገደ አላደረም። ትንሽ ቆይቶ ተኛ። ጠዋት ላይ ጌታዬን ልየው ብሎ ሲያንጋጥጥ ጨረቃው ተሰውሯል። ኢብራሂምም እጅጉን አዘነ። እዛው ባለበት ሆኖም ጌታዬ ቀጥተኛውን መንገድ ራሱ ካልመራኝ ከተሳሳቾች እሆናለሁ አለ። ተስፋ ቆርጦ በባይተዋርነት ቁጭ ብሎ ሳለ ፀሐይን ተመለከተ። በጣም ግዙፍ ናት።
ከጨረቃና ከኮከብ ስትነጻጸር በጣም ጎልታ ታየችው። ኢብራሂምም ጌታዬን አገኘሁ፣ ይህ ትክክለኛው ጌታዬ ነው፣ በዛ ላይ ከሁሉም ይገዝፋል ብሎ ቀኑን በደስታ አሳለፈ። በመጨረሻም ፀሐይ ወደ ጀንበሯ ስትቃረብ ዘውትራ አለመሆኗን ተረዳ። ጌታ ሁሌም የሌለ መሆኑን ተገነዘበ። እንዲህም አለ፣ ወገኖቼ ሆይ፣ እናንተ ከምታጋሩት ነገር እኔ ነፃ ነኝ። አሁን ኢብራሂም ሁሉ ነገር እየተገለጸለት መጥቷል። ጨረቃም ፀሐይም ኮከብም አንድ አስተናባሪ ጌታ እንዳላቸውና እነሱም ጌታ እንዳልሆኑ ተረዳ። ያ ጌታ ደግሞ በአይን ሊታይ እንደማይችልም ተገንዝቦ በዛ የፍጥረተ ዓለሙ ጌታ በሆነው አላህ አመነበት። አሁን ኢብራሂም ከድንቁርና ወጥቷል። ቀጣይ እቅዱ ህዝቡን ከድንቁርና ለማውጣት ቢሆንም ቅድሚያ ለአባቱ መስጠት እንዳለበት ተገንዝቧል። አባቱ ዘንድም ሄደና አባቴ ሆይ፣ ለምንድን ነው እነዚህን የማይጠቅሙ አማልክትን ጌታ አድርገህ የምትገዛው? እስቲ አባቴ ተመልከት፣ እነኝህን አማልክት ምንም አያዩም፣ አይሰሙም። እንዴት በእነዚህ ታምናለህ? አባቴ ሆይ፣ ፈጣሪያችን አላህ ነው፣ ልናየው አይቻለንም። እሱን ብቻ ነው ልንገዛ የሚገባን፣ ይህም ብቻ ነው ቀጥተኛውን መንገድ በማለት አባቱን ጥሪ ያደረገለት። ያን ጊዜ አባቱ ቁጣው ገነፈለ። ይህ ብላቴና እንዴት እድሜ ልኬን ካመለኩት ጣዖት ተው ይለኛል ብሎ በጣም ተናደደ። ኢብራሂምም አባቴ ላንተም ለወገኖችህም ሸይጧን ነው ይህንን መንገድ አስውቦ የሚያሳያችሁ፣ በምትፈጽሙት ሽርክ ከዘወተራችሁ መመለሻችሁ ወደ እሳት ይሆናል እያለ መለማመጥ ወደ አላህ ይጠራቸው ጀመር። ከዚያም አባትየው በጣም በመቆጣት ካሁን በኋላ ግን ሊመታው፣ ሊገድለው፣ በድንጋይም ሊወግረው እንደሚችል አስጠንቅቆ ኢብራሂምን ከቤት አባረረው። ኢብራሂምም አባትየውን መምከር ምንም ጥቅም እንደሌለው በተረዳ ጊዜ ሰላም ሁንልኝ፣ ጌታዬንም ላንተ ምህረት እንዲያደርግልህ እለምነዋለሁ፣ እርሱ ለእኔ በጣም ሩህሩህ ነውና ብሎት ቤቱን ትቶ ተሰናበተው። በቃ አሁን የዳዕዋውን ጥሪ ከቤት ወጣ፣ ለመላው ሕዝብ ያሰራጭም ጀመር። ኢብራሂምም ከአላህ ሌላ ምንም አምላክ እንደሌለና ሌላ አማልክትም ምንም እንደማይፈይዱ በየሄደበት ማውራት ጀመረ። ይህ የኢብራሂም ጉዳይ ቀስ በቀስ የከተማዋ ወሬ ሆነ። በዘመኑ ሀገሪቷን ይመራ ለነበረውና ከአማልክቱ አንዱ አካል ለሆነውም ኑምሩድ ይህ ወሬ ደረሰው። ኢብራሂምም እንዲያቀርቡለት ወታደሮችን አዘዘ። ኢብራሂምም ከነንጉሱ ፊት ቆመ። በሀገሪቱም ሆነ በመላ ዓለም የሚመለኩ አማልክት ሁላ እንደማይጠቅሙና እንደማይጎዱ በድፍረት አስረዳው። አላህ ህያው የሚያደርግና የሚገድል ጌታ መሆኑንም አክሎ ነገረው። ንጉሱም እኔ መግደልም ህያው ማድረግም እችላለሁ አለው። ኢብራሂምም እንዴት አለው። ያን ጊዜ ንጉሱ ሁለት የሞት ፍርድ የተፈረደባቸውን እስረኞች እንዲቀርቡ ካደረገ በኋላ አንዱን በመግደል አንዱን በመተው ይኸው እገድላለሁም ህያው አደርጋለሁም ብሎ ተመጻደቀበት። ኢብራሂምም አላህ ፀሐይን ከምስራቅ አስወጥቶ በምዕራብ ያስገባታል፣ እስኪ አንተ ጌታ ከሆንክ ከምዕራብ አስወጣት ሲለው ንጉሱም በሀፍረት አንገት ደፋ። ኑምሩድ ስለተባለው ንጉስ ወደፊት እናያለን ኢንሻአላህ። የኢብራሂምም ጥሪ ለማሰናከል ሲሞክር አላህ እሱንም ወታደሮቹንም በትንኝ አጠፋቸው። ለዕለታት አንድ ቀን የሀገሪቱ ሕዝብ ለአወታዊ በዓል በጠዋት ወደ መሰባሰቢያ ቦታ መትመምም ጀመሩ። ኢብራሂምም በዚህ አጋጣሚ አንድ ምርጥ ሀሳብ መጣላቸውና ለመፈጸምም ወሰኑ። ከዚያም ህዝቡ ሙሉ ለሙሉ መሰብሰቢያ ሙሉ ሲሄድ እሱም ለምን እንደማይሄድ ሲጠይቁት አሞኛል ይል ነበር። በመጨረሻም ሰው ሁሉ ከተማይቷን ለቆ ወደ መሰብሰቢያው ሄደና ኢብራሂምም ብቻውን በከተማይቱ ቀረ። አሁን ልበ ሙሉ ኢብራሂም ሀሳቡን ሊያሳካ ጉዞ ወደ ቤተ አምልኮ ጀምሯል።
ልክ ጣዖታቱ ያሉበትን በር ሲከፍተው ቤተ አምልኮ ከተለያዩ የእንጨቶችና ድንጋዮች በተሰሩ ጣዖታት ተሞልቷል። ኢብራሂምም ምንም አልፈራም፣ ዘልቆ ወደ ውስጥ ገባ። ከዚያም በጣዖታቱ አጠገብ በቁርባን መልኩ የተደረደረውን የምግብ መዓት ተመለከተና ጣዖታቶቹን አትበሉም እንዴ አላቸው እየፎገረ። አሁንም በመካከላቸው ትንሽ ተዟዟረና ተዟዟረና ምንድን ነው መልሱልኛ፣ ማውራትም አትችሉም እንዴ አላቸው። ምንም የሚመልሱት ነገር የለም። በእጁ የያዘው ፋስ እያንዳንዱን የድንጋይና የእንጨት ቅርጻ ቅርጽ ብትንትኑን አውጥቶ አንድ ትልቁን ጣዖት ብቻ ተወውና ሌሎች ጣዖታትን የቆራረጠበትን ፋስ በትልቅኛው ላይ አሸክሞ ሰው ከተሰበሰበበት ሳይመጣ ኢብራሂም ቤተ አምልኮውን ትቶ ወጣ። ህዝቡ ገና ከተማዋ ከመግባቱ አማልክቱ ጋር ሲሳለም ሲገባ ሁሉም አይናቸውን ማመን እስኪያቅታቸው ድረስ ያዩትን ነገር አስደነገጣቸው። ህዝቡ በአጠቃላይ ከፍተኛ ተቆጣ። ይህን ተግባር የተገበረውንም ሰው አይቀጡ ቅጣትንም ለመቅጣት መዛት ጀመሩ። ግን ነገሩን በጥልቀት ሲመረምሩት ከኢብራሂም ሌላ ማንም እንዲህ ሊያደርግ እንደማይችል በመገመት ኢብራሂምን ለፍርድ ለማቅረብ ፍለጋ ተጀመረ። ብዙም ሳይፈልጉት ነበር ኢብራሂምን አግኝተው ለፍርድ አቆሙት። ዳኛውም ይህን አሳፋሪ ተግባር በአማልክቱ የፈጸምከው አንተ ነህ እንዴ? ኢብራሂምም አረ እኔ አይደለሁም፣ ይሄ ትልቀኛው ነው፣ እሱም ጠይቁት እንጂ በዛ ላይ ፋስ ተሸክሟል፣ እራሱ ነው የፈጃቸው፣ ከፈለጋችሁ ጠይቁት አላቸው። ህዝቡ እንዴት መናገርና መስማት የማይችልን ጣዖት ጠይቁት ትላለህ? ኢብራሂምም አያችሁ፣ መናገርና መስማትን የማይችሉ ጣዖታትን ነው እያመለካችሁ ያላችሁት፣ ግን ትንሽ አታስተነትኑም? ኢብራሂምም እችን ሲናገር ሁሉም ጥፋት ላይ መሆኑን ተረድቶ ቀዘቀዘ። ነገር ግን ሸይጧን አስውቦ ገለጸላቸውና ወደ ጥመታቸው በመመለስ ኢብራሂምን ለሰራው ቅጣት ይሆን ዘንድ በእሳት ለማቃጠል ትዕዛዝ አስተላለፉ። አሁን ኢብራሂምን ለማቃጠል ማገዶ ለቀማ ተጀምሯል። እያንዳንዱ ነገድ በርካታ ማገዶ እንጨቶችን ሰብስቦ መከመርም ጀምሯል። በመጨረሻም ኢብራሂምን ለማቃጠል የተከመረ የእንጨት ብዛት ትልቅ ተራራን አከለ። ከተለያዩ አጎራባች ሀገራት የኢብራሂምን አስከፊና ዘግናኝ ቅጣት ለመመልከት ወደ ባቢሎን ከተማ ሰው መጥቷል። እሳቱ መቀጣጠል ሲጀምር የእሳቱ ነበልባልን በሰማይ በራሪ አዕዋፋትን እየጠበሰ ይጥላቸው ነበር። እያንዳንዱ በዚህ ውስጥ ኢብራሂም አሁን ኢብራሂም ሊገባ ነው። እሳቱ በጣም ከተፋፋመ በኋላ አይደለም ኢብራሂምን ለማስገባት ይቅርና ራቅ ብሎ እንኳን ወደ እሳቱ ድንጋይ ለመወርወር ነበልባሉ አይስጥም ነበር። ይህን ጊዜ ሸይጧን በሰው ተመስሎ መጣና አንድ መፍትሄ ሹክ አላቸው። እሱን መስፈንጥር በመጠቀም ኢብራሂምን ወደ እሳቱ መስፈንጠር እንዳለባቸው ነገራቸው። ከዚያም ያ የተባለው መስፈንጠር ተዘጋጀና ኢብራሂምን ወደ እሳቱ ለመወርወር ማስፈንጠሪያው ላይ አስቀመጡት። ልክ ኢብራሂምን እዛ ላይ ቁጭ ብሎ ሳለ ጅብሪል መጣና የምትፈልገውን ነገር ካለ እኔ ልርዳህ፣ ከፈለክም እሳቱን ላጥፋልህ አለው። ኢብራሂምም አይ ዛሬ እርዳታን ከአላህ ብቻ ነው የምፈልገው ብለው መለሱለት። በመስፈንጠሩ ኢብራሂምን ወደ እሳት ሲወረውር እዛ የተሰበሰበው ሕዝብ ሁላ እሳት ትገባላችሁ እያለ ይዝትብን የነበረውን ሰውዬ ቀድሞ ራሱ ገባ አይደል እያለ ማላገጥ ጀመረ። ነገር ግን በአላህ ልዕልና በሁሉ ነገር ቻይነቱ እሳትን አንቺ እሳት ሆይ ኢብራሂም ላይ ቀዝቃዛና ሰላም ሁኝለት በማለት ትዕዛዙን አስተላለፈ። ከረጅም ርቀት በማስፈንጠሪያ ወደ እሳቱ የተወረወረው ኢብራሂምም ልክ እሳቱ ውስጥ ሲገባ ከላይ እሳት ሆኖ የታየው ውስጡን እንደ ጀነት ሆኖ አገኘው። እሳቱ ተፋፍሟል። ህዝቡ በደስታ ራሱን አያውቅም። በመጨረሻም ኢብራሂም ሞቷል ብለው ሁሉም ተበታተኑ። እሳቱ ግን ይባስ እየተፋፋመ ነው።
የኢብራሂምን እናት ቁጭ ብላ የልጇን መጨረሻ በመጠባበቅ ሳለች ድንገት ከነበልባሉ ውስጥ ልጇን ኢብራሂምም ተመለከተች። ድምጿንም ከፍ አድርጋ ኢብራሂም፣ እኔ ወደ አንተ ለመምጣት እፈልጋለሁ፣ ጌታህን ለምንልኝና አንድ ጊዜ ልምጣ አለችው። ኢብራሂምም መንገድ እየጠቆማት ነይ በዚች በኩል አላት። እሷም እየፈራች ትንሿን መንገድ ይዛ ወደ ልጇ ገሰገሰች። መሀል ከደረሰች በኋላም እሳቱ ሲንቀለቀል ስታይ ኢብራሂምም ፈርቻለሁ አለችው። ወይ እናት! ኢብራሂምም እናቴ እሳቱ እኮ አያቃጥልም ዝም ብለሽ ነይ ሲላት እሳቱ መሀል ደረሰችና የአብራኳን ክፋይ በእቅፏ አስገባችው። በሁለት እጆቿ አቅፋው እየሳመችው ፊቱን ትጠራርግና ዳግም ወደ እቅፏ ታስገባዋለች። ለተወሰኑ ሰዓታት አብራው ካሳለፈች በኋላ ኢብራሂምም ወደ ህዝቧ እንድትመለስ ያዛትና ለመመለስ ስትሞክር እሳቱን ይበልጥ ተፋፍሞ አገኘችው። ወደ ልጇ ኢብራሂም ዞር ብላ ልጄ በጌታህ ይሁንብህ፣ ጌታህን ለምንልኝና አሳልፈኝ አለችው። ኢብራሂምም ዱዓ አደረገና እሳቱን እንድትሻገር አደረገ። እናትየዋም ልክ የእሳቱን መውጫ ጫፍ ላይ ስትደርስ ልጄ ሰላም ሁን ብላ ወጣች። በነገታው የከተማይቱ ነዋሪ እሳቱ ጋር መጥተው ሲያጣሩ እሳቱ እንደነበረ ነው፣ ምንም አልቀነሰም። በዚህ ሁኔታ ኢብራሂምም ለ40 ቀናት እሳት ውስጥ አሳለፉ። በመጨረሻም እሳቱ ሲጠፋ ህዝብ ግር ብሎ መጣ። በዚህ አጋጣሚ ነበር ኢብራሂም ከመጀመሪያ ውበቱ 70 እጥፍ ጨምሮ ከእሳቱ ሲወጣ የተሰበሰበው ሰው ሁሉ ሸይጧንን መስሎት ኡኡ ያለው። ኢብራሂም ሲከተላቸው እነሱ ሲሸሹ ሩቅ ከተጓዙ በኋላ አላህ እሱን አድኖት እነሱን አጠፋቸው። የኢብራሂም በእሳት 40 ቀን ቆይቶ በሰላም የመውጣቱ ነገር በተለያዩ ሀገራት ለዓመታት የሰው ልጆች መነጋገሪያ ሆኖ ከረመ። ኢብራሂምም ምንም እንኳ የዳዕዋ ጥሪያቸውን አጠናክረው ቢቀጥሉም ሳራ እና ሉጥ ከተባሉ ሁለት ሰዎች በላይ ተከታይ ሊያፈሩ አልቻሉም ነበር። ኢብራሂምም ሚስቱ ሳራንና ሉጥን ይዞ ወደ ሌላ ሀገር ለመሰደድ ወሰነ። ከባቢሎን ምድር ብዙ ተጉዘው ፍልስጤን ደረሱ። በዚያን ዘመን ፍልስጤንን የሚያስተዳድረው የግብጽ ንጉስ ነበረና ሳራ የምትባል በጣም ቆንጅዬ ሴት በግዛቱ ውስጥ እንደምትገኝ በወሬ ደርሶት ወታደሮቹ እሷንም አብሯት ያለውንም ሰው እንዳቀርቡለት አዘዘ። ሁለቱም ወታደሮች ተከበው ወደ ቤተ መንግስት በመሄድ ሳሉ አንድ ነገር ተመካከሩ። ኢብራሂምም ባሏ ነኝ ብሎ ከመናገር ስለሚገድሉት ወንድሟ ነኝ ሊል ወሰነ። ሌላኛው የአላህ ስራ ነው ብለው ኢብራሂምን ወደ እንግዳ ማረፊያ አስገብተው ሳራን ለንጉሱ አሳልፈው ሰጡ። ኢብራሂምም ምኗ ነህ ተብሎ ሲጠየቅ ወንድሟ ብሎ በመመለሱ ከሞት ተርፏል። አሁን የሳራ እንግልትነት ከወደ ውስጥ በኩል ጀምሯል። ንጉሱ ሲተናኮላት ሲሞክርም ጌታዬ እኔ ባንተ ያመንኩ ስለሆንኩ ከመጥፎ ነገር ሁሉ ባንተ እጠበቃለሁ። አሁን የሳራ እንግልትነት ከወደ ውስጥ በኩል ጀምሯል። ንጉሱ ሲተናኮላት ሊሞክር ሲል ጌታዬ እኔ ባንተ ያመንኩ ስለሆንኩ ከመጥፎ ነገር ሁሉ ባንተ እጠበቃለሁ። ይህንንም ንጉስ እኔ ላይ ስልጣን አትስጠው እያለች አላህን ትማጸነዋለች። ንጉሱም እጁን ወደ ሳራ ሲዘረጋ እዛው በዘረጋበት እጁ ደርቆ ቀረ። ያን ጊዜ ንጉሱ በከፍተኛ ሁኔታ መጮህ ሲጀምር ሳራም ይህ ንጉስ ከሞተ ወታደሮቹ እሷንም እንዳይገድሏት ሰግታ አላህን ለመነችው። አላህም የንጉሱን እጅ ሲለቅለት ንጉሱ ከመጀመሪያው ጸያፍ ተግባር አልተማረም ነበር። ዳግም እጁን ወደ ሳራ ላከ። እሺ የኔ ወዶች እዚህ ድረስ ይበቃኛል ማለት ነው። ነገ ደግሞ ኢንሻአላህ ቀጣዩን ክፍል 21 ይቀጥላል ማለት ነው። ጀዛኩሙላሁ ኸይራን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ የዛሬ ቪዲዮአችን ይሄንን ይመስላል። አህባቢ በ like በ share እንዲሁም ደግሞ comment ለእኔ ብርታቴ ነውና አስተያየታችሁን comment ቦታ ላይ አስቀምጡልኝ እላለሁኝ። ሰላም፣ ፍቅር፣ አንድነት ለሀገራችን፣ ሰላም ለዓለም በሙሉ እያልኩኝ ዛሬ በዚሁ ሰናበታችኋለሁኝ። መልካም ቀን ከነ ውሎውም ከነ ምሽቱም ከነ አዳሩም ተመኘውላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።